በልጅነት የምሰማቸው ጭንቅላት የሚነኩ ነገሮች ነበሩ። በቃ እንደ ሌሎች ልጆች አልተወለድኩም ማለት ነው። መወለድ ምን ማለት ነው? ይቺ ደግሞ ከጫካ ተገኝታ ምናምን ብሎ አለ ማለት ነው። ሌሎች ያደረጉትን ነገር ስላላደረገች ልጠይቃት እፈልጋለሁ። የፈለገ ተአምር ቢመጣ እውነት ይህችን ልጄን ለሰው እሰጣለሁ ብዬ ተሰምቶኛል። እንዴት ነው የሰጠችኝ? ከዚህ ፍቅር ውስጥ መንጭቆ ለሰው መስጠት ማለት በጣም ስሜቱ ይከብዳል። በምን አይነት ችግር ብትሆን ነው ለሰው የሰጠችኝ? ተወችኝ ብላ ውስጧ እንዳይሰማት በጣም ፈራለሁ። እስኪ የእኔ ታሪክ እስኪ ንገሩኝ ስላቸው እንዴ ተጥለሽ ነው አይተገኘሽው ተጥለሽ ነው ይሉኛል። ሰው ከኋላ የሚነጋገርብኝን ማንነቴ ፈልገዋለሁ። አሁን በዚህ ሰዓት በጣም ብቸኛ ነኝ። የሚጠይቀኝ ዘመድ የለም። አጎት፣ አክስት የምላቸው ነገሮች ምንም የለኝም። እናቴ ሰጋች፣ ዘመዷን እሷን ብታገባ ብዬ ነው። ስለዚህ ነገር አስቤበት አላውቅም። ዘመዴ ነው ማገባው የሚል ነገር ውስጤ እኔ እንጃ ስወልድ ይተወኛል እያልኩ ነበረ። እኔ የምፈራው ይህንን ነው ትል ነበረ ብዙ ጊዜ እና ሳለቅስ አታልቅሺ ልጄ፣ በቃ ውለጂ፣ ቶሎ ብለሽ ውለጂ። በጣም ጨንቃኝ ነበረ። ማለት በቃ አሁን ያ ዘፈን እንኳን ሲዘፈን እስቲ የሴት ቤተሰብ ሲባል የኔ ቤተሰብ ማን ነው? ትንሽ ታሪኩ ትንሽ ግራ ያጋባል። እናቴ እኔ ትዋሸኛለች ብዬ በእርግጥ በጭራሽ በጭራሽ በታሪክ አላስብም። ደብቀውኝ ከሆነ እንደውም ንገሩኝ ብያቸው ነበረ። በቃ ልጄን እንኪ ላልጠይቅሽ ተባብለው ተማምለው ብትጠይቅ እንደምትረገም አይነት ነገር ተጥሎ ነው የተገኘበት አይታወቅም። ባለቤቴ ዛሬ ነግረዋለሁ።
ይሄን ካረግሽ በኋላ
እንደውም ያኔ እንኳን ከዛ ከሰበታ ትራንስፖርት ይዤ እነሱ ጋር ሄድ ነበር። በቃ ዘመድ ፍለጋ ማለት ነው። ግን ይሄ ማንነትን ፍለጋ ትልቅ በሽታ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሁሉ ሰላም?
ሁሉም ሰላም።
አፍሽን ግጥም አድርገሽ ነው እንዴ የምታወሪው?
በቅርብ ስለሆነ brace ያደረኩት አልለመድኩትም።
ገና ነሽ?
አዎ ገና ነኝ።
በምን አጋጣሚ ያደረግሽ?
ዝም ብዬ ሳየው እስኪ ውበቴን ትንሽ እንትን ካለ
ልጨምር ብለሽ ነው? አይ መልካም ነው። እንተዋወቅ።
እሺ፣ ቤተልሔም አለማየሁ እባላለሁ። የመጣሁት ሰበታ ከምትባል ትንሽ ከተማ ነው።
እዛ ነው የምትኖሪው?
አሁን የምኖረው እዛ ነው።
ህይወት፣ ስራ፣ ኑሮ እንዴት ነው?
እግዚአብሔር የተመሰገነ ይሁን። በሱ ሁሉም ይሆኑልኛል።
እሰይ።
አመሰግናለሁ እግዚአብሔርን። እንግዲህ ዋናው እዚህ የመጣሁት ምክንያት ቤተሰቤን ፈልጋለሁ። ያው ብዙ ሚዲያ ላይ አንቺን ስለማይ ስለሚገናኙ እኔም ደግሞ የእድሌን በእግዚአብሔር ፍቃድ ከሆነልኝ ልሞክር ብዬ ወደ አንቺ መጥቻለሁ ማለት ነው።
ከማን ጋር ነው የተጠፋፋሽው?
የተጠፋፋሁት ከእናቴ ጋር ከመላው ቤተሰቤ ጋር ነው። ማለት እንግዲህ ካደግኩ በኋላ ነው ነገሮች የተነገሩኝ። ነገር ግን ያው በልጅነቴ የምሰማቸው ጭንቅላት የሚነኩ ነገሮች ነበሩ። ግን ዋናው በቃ ያወቅኩትና ስለተሰማኝ ወደዚህ ነገር የገባሁት በቅርብ ነው ማለት ነው። ግን ያው በልጅነቴም ከጎረቤት ከአንዳንድ ልጆች እንደዚህ እሰማለሁ።
ምንድን ነው እስቲ ግልጽ አድርገሽ ንገሪን።
የተፈጠረው ምን መሰለሽ፣ አልተወለድሽም ነው ማለት ወላጅ እናቴ እንዳልሆነች ከቅርብ ጊዜ በኋላ ነው የነገረችኝ ማለት ነው።
እና ያሳደጉሽ እናት?
አዎ፣
አንቺ እናቴ ብለሽ ነው ያደግሽው?
እኔ እናቴ ብዬ ነው ያደግኩት። በቃ ምንም አውቀው ነገር አልነበረም። ግን የመጀመሪያ አጋጣሚ እናቴ እንዳልሆነች በምን ሰማሁ መሰለሽ፣ ጎረቤት ሄደሽ የምትጫወቻቸው ነገሮች አሉ በልጅነትና እዛ ሄጄ ስጫወት አንድ ሴት ትመጣና እቺ ልጅ የማን ናት ስትል የዘውዴ ናት። እንዴ ዘውዴ ወልዳለች እንዴ? አይ አድጋ ነው አለች። እና እነሱ ያው ልጅ ናት ብለው ነው ነገሮችን ያው ግንዛቤ ውስጥ ባለመክተት ነው። ነገር ግን እኔ ልጅም ብሆን ይይዝ ነበር እና እንዴ መወለድ ምን ማለት ነው? በቃ ከልጆች የተለየው አድርጌ ራሴን አስብ ነበረ። አልተወለድሽም ማለት በቃ እንደ ሌሎች ልጆች አልተወለድኩም ማለት ነው። ተገኝቼ ዝም ብዬ የተፈጠርኩ የበቀልኩ ነገር ነበር የሚመስለኝ በዛ ሰዓት ማለት ነው።
ስንት ዓመት እድሜሽ ነበር ያኔ?
የዛኔ በእርግጠኝነት ባላውቀውም ግን አንደኛ ክፍል ብሆን ነው፣ በቃ ትንሽ ነኝ፣ የተጫወትን እንዲህ ቃቃ ነገር እየተጫወትን ነው እና በቃ አልተወለድኩም ማለት ነው። እኔ ከሌሎች ልጆች የተለየው አድርጌ ራሴን ስል ነበረ። በቃ በቂዬ ነው። ምክንያቱም እሷ ካልወለደችኝ እናቴ ናት ብዬ እየኖር ካልወለደችኝ በቃ ከሌሎች ልጆች እኔ የተለየው አድርጌ ራሴን ቆጥር ነበር ማለት ነው።
ጠየቅሻቸው እናትሽን? አልወለድሽኝም ወይ ያልሻቸው?
አላልኳትም። እንዴት ነው በቃ እኔ የተገነዘብኩት ባልኩሽ መንገድ ልጅነትም ስለሆነ ሳይንሱንም አላውቀውም። ያው ነው ስታድጊ ነው በትምህርቱም በምኑም መወለድ ምን ማለት እንደሆነ የሚገባሽ እና በቃ ከሌሎች ልጆች እኔ የተለየው ነኝ። እኔ በቃ አልተወለድሽም ስለሆነ ሴትዮ ያለችው አልተወለደችም አድጋ ነው ስላለች ልክ እንደ አትክልት ያደግኩ ነገር ነው የሚመስለኝ። በቃ በጣም አዝን ነበር። ከዛ በኋላ ትንሽ ወደ በኋላ
አይዞሽ አይዞሽ።
እና ከዛ በኋላ የሆነ አጋጣሚ ደግሞ እንደዚህ አንድ ተከራያችን ነው ይቺ ደግሞ ከጫካ ተገኝታ ምናምን ብሎ አለ ማለት ነው። በቃ ያን አልቻልኩ። ትንሽ እድገትም ስለነበረኝ በዛ ሰዓት ያው ከስራ ስትመጣ እናቴ ይሄ ልጅ እኮ እንደዚህ አለኝ ከጫካ ነው የተገኘሽው አለኝ ስላት፣ እናቴ በነገራችን ላይ ብታሳድገኝም መውለድ ቋንቋ መሆኑን ያሳየችኝ እናት ናት። ትልቅ እናት ናት። በጣም ነው የምወዳት። አሁንም ቢሆን እናትን በእናት የመቀየር ስራ ሳይሆን የምፈልገው ማንነቴን፣ ሰው ከኋላ የሚነጋገርብኝን ማንነቴን ፈልገዋለሁ። ያንን ነው እንጂ እናቴ ለእኔ ምንም ያሳጣችኝ ነገር የለም። ዋናው እናትነት ያንቺን ህመም መታመም ነው። እሷ ደግሞ ታማልኛለች ከኔ ጋር ማለት ነው። እና እንደዛ ስነግራት በጣም ነበር የተሰማት። ልጁን ጠርተው እች ልጅ ከጫካም ተገኘች ከምንም ተገኘች ልጄ ልጄ ናት ብላ አልቅሳልኛለች። የኔን ህመም ታማልኛለች። እና በልጅነቴ ምንም ያሳጣችኝ ነገር የለም። ታሪኩ ከዛ በኋላ ቆይቶ ነው የነገረችኝ። በዛ ሰዓትም አልነገረችኝም። ያው ልጅ ስለሆንኩ ይመስለኛል ነገሮችን በምትረዳ ሰዓት ነው የምነግራት የሚል ነገር ስላለ ወጣትነት ኤጅ ላይ ስደርስ ነው የነገረችኝ ማለት ነው። በቃ እኔ እናትሽ አይደለሁም። በእርግጥ ግን ታሪክ የተነገረ
አልወለድኩሽም ነው። እናትማ እናት ነች።
እናት ናት። ትክክል ነሽ። አልወለድኩሽም፣ እኔ ወላጅ እናትሽ አይደለሁም። ግን እንግዲህ ያመጣችሽ እናቴ ናት፣ የኔ እናት ናት ያመጣችሽ። ወደ አምቦ መስመር ለሆነ ጉዳይ ደርሰው ሲመለሱ የአንቺ እናት አንቺን አቅፋ እያለቀሰች እንደነበረና ምን ሆንሽ ብለው በሚጠይቋት ሰዓት ተቸግሬ ነው ላጤ ቤት ሰራ ነበረ። ይሄ ግንኙነት ሲፈጠር ችግር የለውም ውለጁ ካለኝ በኋላ ስወልድ ግን ሊቀበለኝ አልፈለገም እና እች ልጅ አሁን ምን ላድርጋት፣ ማሳደግ አቅሙም የለኝም፣ ምን ላድርጋት ብላ እያለቀሰች ባለች ሰዓት ችግር የለውም እኔ ወስዳታለሁ፣ እኔ ልጄ ልጅም የላትም እህትም የላትም፣ እንደ እህትም እንደ ልጅም ሆና ከልጄ ጋር ታድጋለች፣ ምንም ችግር የለም ብላ እናቴ ይዛሽ መጣች ነው ያለችኝ ማለት ነው። ያ የት ነው የሆነው ብዬ አሁን በቅርብ ደግሞ በደንብ ሳጠያይቃት ወደ ጊንጪ ነው ጊንጪ መናኸሪያ ነው ያለችኝ ማለት ነው።
መኪና ውስጥ ነው ይሄ ነገር።
መኪና ውስጥ ነው ይሄ ነገር። ትንሽ ግራ ያጋባኝ ሰው ያው ይጥላል፣ ልጅ ወልዶ ይጥላል። እኔ እግዚአብሔር ይመስገን አልጣለችኝም። እናቴንም ዋናው ልፈልግ የወለደችኝ እናቴን ማለት ነው ልፈልግ ያሰብኩት እቺ ሴት ቢያንስ አለቀሰች ከኔ ጋር እኔን ይዛ አለቀሰች እንጂ አልጣለችኝም። ስለዚህ ሌሎች ያደረጉትን ነገር ስላላደረገች ልጠይቃት እፈልጋለሁ። እኔ አሁን ልክ ስወልድ የተሰማኝ ስሜት አለ ከልጄ ጋር ልጄን አቅፌ የፈለገ ተአምር ቢመጣ እውነት እችን ልጄን ለሰው እሰጣለሁ ብዬ ተሰምቶኛል።
አሁን አንቺ አግብተሽ ወልደሻል?
ወልጃለሁ። ልጄን በማይ ሰዓት ግን በቃ የኔ እናት ናት እዚህ ያለችኝ፣ እንዴ ነው የሰጠችኝ። ከዚህ ፍቅር ውስጥ መንጭቆ ለሰው መስጠት ማለት በጣም ስሜቱ ይከብዳል እና በምን አይነት ችግር ብትሆን ነው ለሰው የሰጠችኝ? ይህንን ነገር አግኝቻት ልነግራት ላዋያት እፈልጋለሁ።
የበለጠ ስትወልጂ
የበለጠ ስወልድ እኔ እንደውም መጀመሪያ ያሳደገችኝ እናቴን ፈልጊያት ብላኛለች። የተማረች ሰው ናት። ያሳደገችኝ እናቴ በጣም ትሁት ናት፣ በሰፈርም ትታወቃለች። ደግ እናት ናት። ለእኔ አይደለም ለባዳ ለማንም ደግ ናት። እንኳን እኔ ላሳደገችኝ ከልጅነቴ ማለት ነው። ግን ስለ እናቴ እንደውም አልፈልጋትም። እሷ ለምን ሰጠችኝ? ሰው እኮ ለምነውም ያሳድጋል። መንገድ ላይ ይዛ ስለምን ትችል ነበረ። ለምን ሰጠችኝ በምላት አልፈልጋትም በምላት ሰዓት ሰው ልጁ የፈለገ ቢሆን ወዶ አይደለም የሚሰጠው ብላኛለች። እሷ የምታውቀውን ታሪክ ነግራኛለች ማለት ነው። ያለውን ነገር በሙሉ ነግራኛለች። በእናቴ ምንም ቅር የምሰኝበት ነገር የለም። እንደውም በውስጤ የምፈራው እሷ እንዳላስቀይማት ነው። አሁን የወለደችኝ እናቴን ብዬ ስፈልግ አሁን ስታድግ እኔን ተወችኝ ብላ ውስጧ እንዳይሰማት በጣም ፈራለሁ። ስለ እናቴ በጣም ይጨንቀኛል። ምክንያቱም ያለችኝ በዙሪያ አንድ ሰው ብቻ ናት። ዘመድ እንኳን የለኝም የሚጠይቀኝ ማለት ነው።
አለች አሁን ወደዚህ እንደምትመጪ ታሪክሽን ለሌሎች እንደምታካፊ እናትሽን እንደምትፈልጊ።
አዎ open ናት በጣም ተነግረኛለች። ሁሉንም ነገር ምንም እንትን ያለችኝ ነገር የለም፣ የዘጋችብኝ ነገር የለም። እንደውም የሚዘጋጉት ሌሎች ናቸው። አሁን እንደዚህ እስኪ ሂጂ ብላ ትመራኝና ወደ ጣሊያን ሰፈር አካባቢ ነው እናቷ ለመጀመሪያ ጊዜ ይዛኝ የወሰደችኝ ያሳደገችኝ እናቷ ናት፣ የእሷ እናት ናት።
ይሄ ማለት እንግዲህ ከጊንጪ መናኸሪያ ወላጅ እናትሽ በችግር ላይ መሆኗን ገልጻ እርዱኝ፣ ልጄን ውሰዱልኝ ነው። ልጄን ማሳደግ አልችልም፣ እባካችሁ ተቀበሉኝ ነው ያለችው። የዛ ሰዓት ያንቺ ያሳዳጊሽ እናት ይዛሽ የሄደችው ጣሊያን ሰፈር ነው።
ጣሊያን ሰፈር ነው። እና ታሪኬን እስኪ ላጥና ብዬ ወደ ጣሊያን ሰፈር በሚሄድ ሰዓት በቃ እናትሽ ያሳደገችሽ ናት፣ ዝም ብለሽ እናቴ ብለሽ ዝም ብለሽ ኑሪ ነው የሚሉኝ። እሷ ግን የተማረች ሰው ናት፣ ታመዛዝናለች። ባዶነቴ በጣም ይሰማታል። ህመሜን ትታመመልኛለች፣ ክፍተቴን ለመሙላት ብዙም ጥራለች። እና ፈልጊ ነው እሷ እንደውም የምትለኝ። እና ሌሎቹ ናቸው የሚዘጋጉት። የሚገርምሽ ነገር ይህንን ታሪክ እንዳላወቀ ሆኜ ነው የምጠይቃቸው። መጀመሪያ እስኪ የእኔ ታሪክ እስኪ ንገሩኝ ስላቸው እንዴ ተጥለሽ ነው አይተገኘሽው ተጥለሽ ነው ይሉኛል። አይ እናቴ እኮ እንደዚህ እንደዚህ ብላ ነግራኛል ስላቸው ነው በቃ እኛ የምናውቀው እሱን ነው የሚሉኝ ማለት ነው።
አያትሽንስ አልጠየቅሽም? የእናትሽን እናት
ለመጠየቅ እድል አላገኘሁም። እንዴት ነው የሆነው? ልክ 3 ዓመት ሲሞላኝ ሞተች እሷ ማለት ነው፣ አለፈች። እሷ ስታልፍ ነው አሳድጌ ላንቺ እሰጥሻለሁ በሚለው ነበረ መጀመሪያ ስታመጣኝ አይደለ። ካሳደገችኝ በኋላ እንግዲህ እሷ ስታርፍ ቀጥታ ወደ ሰበታ ይዛኝ ሄደች ማለት ነው ያሳደገችኝ እናቴ። እና እሷን ለመጠየቅ እድሉን አላገኘም። እድሉን ባገኝ በእርግጠኝነት ትነግረኛለች፣ ብችል እዛው ቦታ ሁላ ይዛኝ ትሄዳለች ብዬ አስባለሁ። ምክንያቱም አስተዳደጌን ብዙ ሰው ሲነግረኝ በጣም አሙላቃ እንዳሳደገችኝ ከጀርባዋ ላይ እንደማትለየኝ በጣም ብዙ ነገር ነው የሚነግሩኝ። እኔም በፎቶ ያኔ ጓደኞቼ ፎቶ የላቸውም፣ ልደታቸው አልተከበረም፣ ክርስትና ፎቶ የላቸውም። እኔ ግን ያ ያ ነገር በሙሉ አለኝ።
የክርስትና ሁሉ ፎቶ አለሽ?
ፎቶ አለ ብለው ነበረ፣ ግን ጣሊያን ሰፈር ሲሄድ አሁን ጠፍቷል። እንግዲህ አስቢ 81 ዓመተ ምህረት ጀምሮ ያለ ታሪክ። አሁን ቤት ውስጥ የእሷ ልጆች አሉ፣ ወልደዋል ምናምን፣ ሰነድ ይጠፋል። እኔ ስመጣ የለበስኩት ሹራብ ሳይቀር ነበረ ነው የሚሉኝ እስከ ቅርብ ጊዜ ድረስ። አረንጓዴ ሹራብ አድርገሽ ነው የመጣሽው፣ መስመር መስመር ያለው ሹራብ እና ክረምት ወቅት ነበረ ብሎኛል። የእሷ ልጅ።
የምን ያህል ጊዜ የስንት ወር ልጅ ነበርሽ?
እንግዲህ ከ6 ወር በታች ነው የሚሉት። እርግጠኛ ሆነው አይነግሩኝም፣ አያውቁትም።
ግን ከመጣሽ በኋላ ክርስትና እንድትነሻ አድርገዋል።
አዎ፣ ክርስትና አስነስታኛለች በደንብ ብዙ ሰው ይነግረኛል። በጣም በደማቁ ክርስትና አስነስታሻለች። ከጀርባዋ ላይ አትለይሽም ነበር፣ በጣም ነበር የምትወድሽ። Still ስታልፍ እንኳን ለልጇ፣ ልጇ ማለት እንግዲህ ከኔ የበለጠ ፍቅር ሊኖራት የሚገባው ለሷ ነው። ግን እዚህ ጋር የተቀበለችው አደራ ስላላት ስታልፍ በምድር የሰጠሽን በሰማይ ይቀበልሻለሁ ብላ ነው ለልጇ የሰጠችሽ ብለውኛል ሲነግሩኝ። እና ነፍሷን በገነት ያኑረው ማለት በጥሩ ሁኔታ አሳድጋኛለች። ነገር ግን ማንነቴን ማወቅ ስላለብኝ ብቻ ነው። አሁን እነዚህ ቤት ሁለቱ እናቶቼ አይደሉም አያቶቼ አይደሉም ብዬ ሳይሆን እስኪ ማንነቴን ልወቀው። አሁን በዚህ ሰዓት በጣም ብቸኛ ነኝ። የሚጠይቀኝ ዘመድ የለም። አጎት፣ አክስት የምላቸው ነገሮች ምንም የለኝም። እሷ ናት በቃ እንደ እናት የተቀበለች እንጂ
የእሷስ ዘመዶች
አልተቀበሉኝም በጭራሽ። እንደ ዘመድ ፊት አይሰጡኝም። እና እንደውም ያኔ እንኳን ከዛ ከሰበታ ትራንስፖርት ይዤ እነሱ ጋር ሄድ ነበር፣ በቃ ዘመድ ፍለጋ ማለት ነው። ግን
ከባድ ነው።
ሊቀበሉኝ አልቻሉም። ማለት ይሄ የአእምሮ ጉዳይ ስለሆነ ያው አልፈርድባቸውም። ግን እንደ ዘመድ የተሰጡኝ እነሱ ናቸው። ግን እነሱ ሊቀበሉኝ ፈቃደኛ አይደሉም። እንደ አጎት እንደ አክስት እኔ ጓደኞቼ ጋር ዘመድ ሲመጣ በጣም ቀና ነበረ በልጅነቴ። እኔ ለምንድን ነው ዘመድ የማይጠይቀኝ ነበር? ለምንድን ነው እኔ ጋር ዘመድ የማይመጣው? ለምንድን ነው አክስት የሌለኝ? ለምን አጎት የለኝም ብዬ በጣም ይሰማኝ ነበረ በልጅነቴ ነው። እንዳልኩሽ በጣም ብቸኝነት በጣም ይሰማኝ ነበር። ጓሮ ነበረን፣ ጓሮ ሄጄ አለቅሱላ ነበር።
እንግዲህ ትዳር ሲያዝ አባቶች እናቶች የሚሰጉት ነገር አለ። ማን ነው ዘመድ እንዳይሆን የየት አካባቢ ተወላጅ ነው አይነት ነገር አለ። አንቺ ያው የማንነት ጥያቄ ማነች እናቴ ማናቸው ቤተሰቦች የሚለው ጥያቄ እንዳለ ቢሆንም ትዳር ለመመስረት በነበረሽ ሂደት ውስጥ ስለዚህ ነገር ታስቢ ነበር? እንዴት ነበር? ያሳደገችሽስ እናት ምን ትልሽ ነበር?
ያሳደገችኝ እናት እንደውም ይህንን ነገር በደንብ በቃ ቁጭ አድርጋ የነገረችኝ ጓደኛ ሲይዝ ነው። እኔ ስለዚህ ነገር አስቤበት አላውቅም። ዘመዴ ነው ማገባው የሚል ነገር ውስጤ እኔ እንጃ ምንም ጥያቄ እንትን አላለኝም። ግን እሷ ይጨንቃት ስለነበረ ጓደኛ እንደያዝኩኝ ከሰው ስትሰማ፣ በነገራችን ላይ ማየት የተሳናት ናት እናቴ እና ማየት የተሳናት ናት። እኔን ስታሳድገኝ ሞግዚት ቀጥራ ነው።
ከጊዜ በኋላ ነው ወይስ ከበፊት ጀምሮ?
ከበፊትም ከልጅነቷ ማየት የተሳናት ናት እና ሞግዚት ቀጥራ ነው እኔን እንትን ያለችኝ ያሳደገችኝ ማለት ነው። እና ነገሮችን ያው ከውጭ ነው የምትሰማው። እንደዚህ ጓደኛ ይዛለች፣ ትዳር ልትይዝ ነው መሰለኝ፣ እቃ እየገዛች ነው ምናምን የሚባል ነገር ስትሰማ ነው ጠርታኝ ቁጭ በይ ብላ የነገረችኝ። ፍርሃት ነበራት በጣም፣ ውስጧን ጨንቃት ስለነበረ ይመስለኛል። ያው ዘመድሽንም እንዳታገቢ ነው፣ መስመሩ አምቦ መስመር ነው። ያው የምታጣሪውን አንቺ አጣሪ መሰለኝ እና አምቦ መስመር ስለሆነ እንደዚህ እንደዚህ ነው ታሪክሽ ብላ ነገረችኝ። ልክ ላገባ አካባቢ ነው ማለት ነው። እቃ እንደገዛው ጓደኛ እንደያዝኩ ትዳር ውስጥ ልገባ እንደሆነ ስታውቅ ነው ውጭ አድርጋ የነገረችኝ።
አንቺ አስቀድመሽ አልነገርሻትም?
አልነገርኳትም። ማለት ሽማግሌ ሊላክ ሲል ነው በቤተሰብ የሚነገረው ስለተባለ እቃችንን ካጠናቀቅም በኋላ ያው ለሽማግሌ ነው ቤተሰብሽን ዝግጁ የምታደርጊው። ቀድመሽ አትናገሪም። ኢትዮጵያ ውስጥ አልተለመደም።
ስለዚህ ያኔ አንቺ አስቀድመሽ ቤትሽን ትዳርሽን ለማመቻቸት ጎጆሽን ለመሙላት እቃዎች ስትገዢ ነበርና እናትሽ ግን ሰጋች።
እናቴ ሰጋች። ዘመዷን እሷን ብታገባ ብዬ ነው። እኔ ብዙ ጊዜ ትል ነበር። በእርግጥ እንዲህ ሚዲያ አሁን ምናምን ስንሰማ እንደዚህ ዘመድ ሳያውቁ እንደዚህ ተጋብተው ምናምን ነገሮችን ስሰማ በወሬም ደረጃ በሚዲያ እኔ የምፈራው ይሄንን ነው ትል ነበረ ብዙ ጊዜ። እና ህመሟ ያው ይሰማኛል ለእኔም እኔንም እንደዛ ታስብ ይሆናል እላለሁ። ግን ላገባ ስለ ይሄን ነገር በጭራሽ ትዝ አላለኝም። እሷ ግን ያው ጨንቋት ቁጭ አድርጋ የወለድኩሽ እናትሽን አይደለሁም እንዲህ እንዲህ ነው ብላ ወደ አምቦ መስመር ነው የመጣሽ ብላ ነግራኛለች ማለት ነው።
ማየት የተሳናት እንደሆነች ነግረሽናል። በእድገትሽ ሰዓት እንግዲህ የልጅነት ጥያቄ እንዴት ማለትሽ አይቀርም እና ሞግዚት ቀጥራን ያሳደገችሽ ስለ እናትነቷ ለእኔ ከምንም በላይ ነች ብለሽናልና እንዴት ታግዣት ነበር? እንዴት ትገልጫታለሽ ጥንካሬዋን?
ጥንካሬዋ በጣም ልዩ ናት እናቴ።
ትሰራ ነበር?
ትሰራለች። አዎ፣ መርሃ ብርሃን የሚባል አለ ሰበታ፣ አስተማሪ ናት። እዛ ትሰራለች። እኔ ደግሞ ሰዓቷ ሲደርስ ሄጄ አመጣታለሁ፣ እወስዳታለሁ። አብረን ነው በቃ እንተዋወቃለን። እናቷን የምትወስደዋ ልጅ ናት እኮ ይሉኛል። ትምህርት ቤትም በጣም እንተዋወቃለን። በቃ ተቃቅፈን ነው የምንሄደው። መርሃ ብርሃን የሚባል ትምህርት ቤት ውስጥ ነው የምታስተምረው። ጠዋት እንነሳለን፣ ወስዳታለሁ፣ አድርሻት ወደ ትምህርት ቤት ወደ ትምህርት ቤት እሄዳለሁ።
አንቺ ወደ ትምህርት ቤት ትሄጃለሽ?
ከዛ እኔ ጠዋት ተማሪ ከሆንኩኝ ምሳ ሰዓት ቤት ገብቼ ነገሮችን አዘጋጅቼ ቀጥታ እሷ ጋር ሄጄ እሷን ይዤ እመጣለሁ። 9:30 ነው እሷ የምትመጣው ማለት ነው። እንደዛ ነበረ ህይወታችን የነበረው።
አሁንም የምትኖሪው እዛው ሰበታ ነው?
እዛው ሰበታ ነው።
እናትሽም እዛው ነች?
እዛው ናት። አዎ፣ ከኔ ጋር ናት።
አብራችሁ አንድ ቤት ናችሁ?
አብረን ነን። ቤት ሰርቼ እዛው እሷ ጋር ቤት ሰርቼ ልጆቼም አሉ። ከልጆቼ ጋር ስትጫወት ሞግዚት ሳጣ እሷ እየጠበቀችልኝ ነው ያለችው። በቃ እንደ አያት ማንኛውም ምንም ነገር አጉድላብኝ አታውቅም። በአያትም የሚያክላት የለም፣ በእናትነትም የሚያክላት የለም። እናቴን በጣም ተንከባክባኛለች። ለእኔ ክፍተቶቼን ለመሙላት ጥራልኛለች። ሳለቅስ አብራኝ አልቅሳለች። ሁሉ ነገር ሆናልኛለች። ለእኔ ምንም ያጎደለችብኝ ነገር የለም።
በጣም ይገርማል። በእውነት ለእንዲህ አይነት እናቶች ያለንን ክብር ያለንን ፍቅር መግለጽ እንወዳለን። በቃ ምንም መወለድ ቋንቋ ነው የሚለውን በተግባር የሚያሳዩን እንዲህ አይነት እናቶች ናቸው። እንግዲህ ከወለደ ያሳደገ የሚባል የለ፣ ትልቁን ነገር መውለዱ ብቻም ሳይሆን በማሳደግ ሂደት ውስጥ ያለውን ውጣ ውረድ፣ ልጅን አንጾ ለማሳደግ የሚከፈለውን መስዋዕትነት ከፍለው እኚህ እናት አሳድገውሻል። በእውነት ያለንን ክብር መግለጽ እንወዳለን። አንቺም ቀደም ሲል እንዳልሽው እናትነቷን መካድ ሳይሆን ማንነቴን ለማወቅ ነው ብለሻል። የእሳቸውም እገዛ አለበት እንድትፈልጊ እንድታገኝና ለጥያቄዎችሽ ምላሽ እንድታገኚ ስለሚያግዙሽም በእውነት በጣም ነው የምናመሰግነው። እንዲህ አይነት እናቶች አርአያ ነው የሚሆኑትና እድሜ ይስጣቸው። በእውነት በጣም ማን ነው የምትያቸው?
እኔ ቴትዬ ነው የምላት።
እቴትዬ ነው የምትያት?
ልጆቼም እኔም ቴትዬ ነው የምንላት።
ሁሉም እቴትዬ ነው የሚላቸው። በጣም
ሰፈርም ትታወቃለች። በቃ ቴትዬ ቴትዬ ነው የምትባለው።
እንደነገርኩሽ ቅድም ለእኔ አይደለም በቃ ለጎረቤት ልጆች በጣም የዋህ፣ ሁሉን ነገር ፊት ለፊት ተናጋሪ፣ ቅን ናት። በጣም ለነገሮች ቅን ናት። እንደዛ አይነት እናት ናት።
በእውነት በጣም እድሜ ይስጥልሽ። እንደው ያንቺ ጥያቄ ቢፈታ እሳቸውን በጣም የሚደሰቱ ይመስለኛል።
በጣም በጣም ትለኛለች። እኔ ባቅ ስሟን የእናትሽን ስም ባቅ እኔ ነበርኩ የምፈልጋት ነው የምትለኝ። አፈላለጉ እኔ ያው እንደዚህ ልፈልግ ነበር እኮ እናቴ ብዬ ስነግራት እኔ እኮ አፈላለጉ ነው የጠፋብኝ እንጂ እኔ ነበርኩ የምፈልግልሽ ነው ያለችኝ። እና በቃ እያንዳንዱ ነገሮቿ ስሜትሽን የሚጎዱ ናቸው። በቃ በጣም ትሰማሻለሽ። ለአንቺ የምትሆነው ለእኔ የምትሆነው ነገር ልዩ ናት። በቃ ልዩ እናት ናት። አልገልጻትም እኔ እውነት።
የእድለኝነት ስሜት ይሰማሻል ወይስ?
በጣም ይሰማኛል። እኔ አሁን እሷ ላይ ባልወድቅስ እላለሁ። ምናልባት ጎዳና ልሆን እችላለሁ ወይ መጥፎ ቤተሰብ ውስጥ ብሆን ልወጣ እችላለሁ። በአፍላነት እድሜ የምታስቸግር ማስቸገር አለ። ያንን ሁሉ ነገር ልክ እንደ እናት ትሪት አድርጋ ነው እዚህ ያደረሰችኝ ያስተማረችኝ። ሁሉ ነገር ማንኛውም ልጅ የሚያደርገውን ነገር እኔ አድርጌያለሁ። ምንም የጎደለብኝ አልነበረም። እና እንደውም እሷ ላይ ባልወድቅ እቺ ሴት የሰጠችኝ ወይ ለሌላ ሰው ቢሆን የሆነ ቤተሰብ ውስጥ በገባ ወይ ጎዳና ወጥቼ ሊሆን ይችላል። እንደዚህ እንደዚህ ነገሮችን አስባለሁ። እንኳን እቴትዬ ላይ ወደኩኝ ብዬ እላለሁ።
በጣም ይገርማል። እናት ልጇ ስታገባ ለወግ ማዕረግ ስትበቃ የሚሰማት ደስታ ይህ ነው አይባልም። እቴትዬ ምን ተሰማቸው ያገባሽ ጊዜ?
በጣም ደስ አላት። በጣም ደስ አላት። መጀመሪያ ጊዜ በቃ እንደውም ሽማግሌ እናቴ ሽማግሌ እኮ ሊመጣ ነው፣ ሽማግሌ ሊመጣብሽ ነው ስላት በጣም ነው ደስ ያላት። በቃ ምክንያቱም ልክ አሁን እንደዚህ እንዳልኩሽ ታሪኬን ስትነግረኝ ወዲያው ያለችኝ ሳለቅስ አታልቅሺ ልጄ፣ በቃ ውለጂ፣ ቶሎ ብለሽ ውለጂ፣ ልጆችሽ ናቸው ከዚህ በኋላ ዘመዶችሽ፣ እህትሽም ወንድምሽ የሚሆኑ ልጆችሽ ናቸው እና ቶሎ ውለጂ ነበር የምትለኝ ሁሌ ማለት ነው። እና ልክ ሽማግሌ ሲላክ በጣም ደስ አላት። ከዛ በኋላ ደግሞ እርጉዝ መሆኔን ስትሰማ በጣም ነው ደስ ያላት በጣም። እና አስተምራ ለወግ ለማዕረግ አብቅታኝ አርሳኝ ሰርጌን ደግሳ አሁን ደግሞ ያው ልጆቼን እያሳደገች ነው ማለት ነው። ከክፍለ ሀገር ድረስ ወደ ወሎ ክፍለ ሀገር ድረስ ዘመዶቿን አምጥታ እንደ እህት እንደ ወንድም ከኔ ጋር እንዲያድጉላ አድርጋለች። ያው ብቸኝነት እሷም ስለሚሰማት ማለት ነው። አብዛኛውን ጊዜ አመት በዓል እንኳን የማከብረው ጓደኛዬ ጋር ሄጄ ነበረ። በቃ የእነሱ ቤተሰብ ወንድም እህት ውስጥ ነበረ ብቸኝነቴን የምደብቀው። የእነሱ በቃ እነሱ ጋር ነው መሄድ የምፈልገው አመት በዓልን እንኳን ማለት ነው። እና ልጅነቴ በጣም ያሳዝን ነበር። ግን በቃ ሳድግ ደግሞ ይተወኛል እላለሁ። ሳድግም ጥያቄ መጠየቅ ጭንቅላቴ አላቆመም። ከዛ በቃ ሳገባ ይተወኛል እላለሁ። እንደውም ላገባ አካባቢ በጣም ይጨንቀኝ ነበረ። ማለት በቃ አሁን ያ ዘፈን እንኳን ሲዘፈን እስቲ የሴት ቤተሰብ ሲባል የኔ ቤተሰብ ማን ነው፣ ማን ነው የሚነሳው፣ ማን ነው የሚጨፍረው የሚል ነገር በጣም ያስጨንቀኝ ነበር። እና የሰፈር ልጆች በጣም አመሰግናቸዋለሁ። በዚህ አጋጣሚ ሰርጌን ድምቅ አድርገው ነው ያከበሩልኝ እና ዲጄዎቹም ዘፈን አዘጋጆቹም እነሱ ስለነበሩ ይመስለኛል ይሄንን ነገር ውስጤን ስለሚያውቁ ይመስለኛል ይሄን ዘፈን አልነበረም እና ደስ ነው ያለኝ። በቃ ቢያንስ አላለቀስኩም በሰርጌ ቀን አልኩኝ ማለት ነው። ግን ቅልቅል የሚባል ነገር አለ። ለቅልቅል ማንም የባለቤቴ ቤተሰቦች በጣም የሚረዱ ሰዎች ስለሆኑ ተረድተውኛል። ነገሮች በእነሱ አለቁ እንጂ ስለ እውነት ነው የምልሽ ማንም የተቀላቀለልኝ የለም። ለእኔ ማለት ምንም የለኝም፣ የምቀላቅለውም ዘመድ የለኝም።
አሁን እንግዲህ ቤተሰብ መስርተሻል፣ ወልደሻል። ስትወልጂ እናቴ እንዴት እኔ ልጇን መለየት ቻለች፣ እንዴት አይነት ችግር ውስጥ ብትሆን ነው የሚለው ነገር ሁሉ እንድታስብ ያድርጉሻል።
በጣም በጣም በቃ ወልጄ ሆስፒታል ልጄ ልክ እንደታቀፍኩ ያለውን ፍቅር ሳይ በቃ ወዲያው እንኳን ስታለቅስ ወዲያው በቃ ውስጤ በጣም ይረበሻል። ልለያት አልፈልግም፣ አስሬ አምጣት እላለሁ፣ አቅፋታለሁ እና ያን ነገር ሳይ በጣም ነው ያለቀስኩት ሆስፒታል ሆኜ ማለት ነው። ከዚህ ፍቅር ነጥቆ ለሰው የሚያሰጥ ችግር ምን አይነት ችግር ነው እናቴ ያሳለፈችው? ያውም ትራንስፖርት ውስጥ ልጅን መስጠት ማለት ትንሽ ከበድ ይላል፣ ታሪኩም ትንሽ ለየት ይላል። እንዴት ብዬ ጠይቄያለሁ፣ እዛም ሄጄ ጠይቄያለሁ። ያመጡኝ ሰዎች ከአያቴ ጋር ማለት ነው ያመጡኝ ሰዎች አሉ ተብሎ መጀመሪያ ወደ አብነት ሄድን። ከአብነት ወደ ኮተቤ ናቸው ተባልኩና ወደ ኮተቤ ሄድኩ። እነሱን ለማግኘት ራሱ በጣም ለፍቻለሁ።
ከአያትሽ ጋር አብረው የነበሩ
አብረው የነበሩ ሰዎች አሉ በህይወት ማለት ነው። እና እነሱ ሄጄ ስጠይቃቸው ድፍንፍን ነው ያደረጉብኝ። በቃ ምንም የምናውቀው ነገር የለም። በቃ እናትሽ አይደለች እሷ፣ ከእሷ ጋር ኑሪ፣ በቃ እኛ ትዝም አይለንም። ያኔ ቆይቷል። አንዷም ትንሽ እድሜዋ ገፋ ያለ ነው፣ እኔም እድሜ ገፋ ያለ ነው። ነገሮችን አላስታውስም አይነት ነገር ነው ያሉኝ። እና አናውቀውም ቦታውን፣ በቃ የሆነ ቦታ ደርሰን ስንመለስ ነው ያገኘንሽ ብለው ያንን ታሪክ ነው ድጋሚ የነገሩኝ ማለት ነው።
ትልቅ ውሳኔ ነው የወሰኑትም። አንዲት የተቸገረች እናትን ልጄን እባካችሁ አድኑልኝ ወይም ያዙልኝ ብለው ሲሉ መቀበል።
አዎ ትልቅ ነገር ነው፣ በጣም ትልቅ ኃላፊነት ነው። ግን አሁን እንደዚህ ደግሞ እንትን ሳጣራ ሌላም አለች ልክ እንደኔ አሁን ያሉ ያልኩሽ ሁለት ሰዎች ጋር የእሷ እህት ደግሞ እንደዚሁ መውለድ አትችልም እና ለእሷም ማደጓ አለች። እሷም አሳድጋ አሁን ቁም ነገር ላይ ደርሳ ወደ አሜሪካ እንደሄደች እናት አባቷን እንደማትጠይቅ ምናምን ነው የሰማሁት። እና ትንሽ ታሪኩ ትንሽ ግራ ያጋባል። እናቴ እኔ ትዋሸኛለች ብዬ በእርግጥ በጭራሽ በጭራሽ በታሪክ አላስብም። ግን እናቴን ምናልባት ታሪኩ ወይ የሚያስጠላ ከሆነ፣ አመጣጤ ትንሽ ከእናቴ ጋር ያለው ነገር የሚያስጠላ ከሆነ፣ ደብቀውኝ ከሆነ እንደውም ንገሩኝ ብያቸው ነበረ። በቃ ታሪክ ካለኝ የሆነ መስማት የሌለብኝ የሚያስጠላ ከሆነ ይሁን ንገሩኝ ብያቸው ነበረ። በጭራሽ በቃ ሊነግሩኝ አልፈለጉም ማለት ነው። አልፈለጉም።
አሁን ግን ሌላም አለች የሚለውን ነገር ስታመጪ ምን ሀሳብ መጣልኝ? ምናልባት እንግዲህ በተፈጥሮ ልጅ ማግኘት ያልቻሉ ቤተሰቦች እንደ ልጅ ገና የተወለደን ሕፃን አምጥተው በቅፋቸው አድርገው የማሳደግ ልማድ አለ። በሀገራችንም እንግዲህ እንዲህ አይነት ነገሮች እንዳሉ እንሰማለን እና ምናልባት በዛ አይነት አጋጣሚ ይሆን ያንቺ ነገር?
እኔ እንጃ። እኔ እንደውም እኮ የሆነ ምን አልኳቸው፣ አንዷ ስትነግረኝ እንደዚሁ ሳፈላልግ ያገኘኋት ስትነግረኝ በፊት በቃ ልጄን እንኪ ላልጠይቅሽ ተባብለው ተማምለው ብትጠይቅ እንደምትረገም አይነት ነገር ተማምለው የሚሰጣጡ የጉዲፈቻ አሰጣጥ አለ ስትለኝ እና እኔ የኔ የዚህ ታሪክ አካል ከሆንኩኝ እሺ ንገሩኝ ስላቸው አይ በጭራሽ አንቺ በእርግጥ እንደዚህ አይደለሽም፣ ግን እንደዚህም አለ በቃ ላይጠይቁ ሰጥተው ላይጠይቁ ቢጠይቁ እንደሚረገሙ ተደርገው ድጋሚ ልጃቸውን የማይጠይቁ። አሁን እኔ ስልክ የጣሊያን ሰፈር የመስመር ስልክ ተሰጥቷት እንደነበረ ነግረውኛል። ወደ አዲስ አበባ ይዘውኝ እንደመጡ ነግረዋታል። ስልክ እያለ ስልክ ሳትደውል ወደ አዲስ አበባ እንደመጣሁም ከሰማች ምናልባት address ኡን ነግረዋት ሊሆን ይችላል። እንዴት አልፈለገችኝ የሚለው ነገርም ጥያቄ ይፈጥርብኛል። በነገራችን ላይ እዚህ ፍለጋ ላይ ብዙ ነገሮች እንድታስቢ ያደርግሻል። በጣም ብዙ ነገሮች ይወሳሰቡብሻል። አንዱ ስጠይቂ አንዱ ስጠይቂ ከዚህ ሁሉ በቃ ምንም ባልጠይቁላ ይሻላል፣ በቃ ወደ ፈጣሪ ማንጋጠጥ ነው የሚሻለው ነው የምትዩ። እና በእርግጥ እዚህም የመጣሁት ከብዙ ከራሴ ጋር ታግዬ ነው ማለት እናቴን ያሁኗን ያሳደገችኝ እናቴን እንዳላስከፋት፣ እንዳላስቀይማት፣ ውስጧ እንዳያዝንብኝ፣ እሷ ካዘነችብኝ የኔ ህይወት እንደሚበላሽ አይነት ነገር ነው የማስበው። ምክንያቱም በጣም ነው የምወዳት። ለእኔ ምንም ያላረገችልኝ ነገር የለም። እናት ከዚህ የበለጠ ፍቅር ልትሰጥ አትችልም። እኔ ስታመም፣ እኔ ሳለቅስ አብራኝ የምታለቅስ ከሆነ የኔን ደስታ ነው የምትፈልገው። አሁንም ቤተሰቤን አግኝቼ በቃ ሙሉ ደስተኛ እንደሆነ ነው የምትፈልገው። እንዳልኩሽ ስወልድ ይተወኛል እያልኩ ነበረ እያልኩ እያልኩ በሂደቶች ግን ሁሉም ክፍተቶቼ ይታዩኛል። በቃ ሀዘኔ ይበረታል ማለት ነው።
ምናልባት እንደው ይሄን ታሪክ የሚያውቁ ካሉ እናትሽም እየፈለገችሽ ነው ብለን እናስብ። መቼ ምንም ቢሆን እሷም ልቧ እንደተንጠለጠለ ነው የሚሆነው። ልጅን ያህል ነገር እንዲህ ቀላል አይደለም። አሁን እኛም በዝግጅት ክፍላችን ምን እንረዳለን? በከፍተኛ ችግር ውስጥ ሆነው ልጆቻቸውን ለማደጎ በጉዲፈቻ ለውጭ የሰጡ እናቶች ለአመታት እንደው መኖራቸውን አውቄ አንድ ጊዜ አይቻቸው ብሞትም አይቆጨኝ ይላሉ። ይህንን ስሜት በደንብ እንረዳለን እና እንደው እናትሽ እያየችሽ ቢሆን መለስ አድርገሽ ታሪኩን የተነገረሽን ታሪክ አስታውሽና እስቲ ማለት የምትፈልጊውን በያት።
እኔ የምልሽ እናቴ እንግዲህ ሰተሽኛል፣ አንዴ አልጣልሽኝም፣ ግን አልጣልሽኝም። ዋናው ነገር እንድፈልግሽ ያነሳሳኝም ይሄ ነው። አብረሽኝ አልቅሰሻል፣ ለሰው ነው የሰጠሽኝ፣ አልጣልሽኝም። የተነገረኝ ነገር ወደ አምቦ መስመር ነው። ቦታው ትክክለኛ ቦታውን አላውቅም፣ ግን ፈጣሪን ብቻ ይዤ እዚህ ቦታ እዚህ መድረክ ላይ ሰው ፊት ቆሜያለሁ አንቺን ፍለጋ። የተነገረኝ አምቦ መስመር ነው። አምቦ መስመር ወደ ግንጭ አካባቢ ባስ ላይ ሶስት ሰዎች ሆነው ነው እኔን የተቀበሉሽ። ተቸግሬ ያለው ችግሬ ደግሞ ላጤ ቤት በምሰራ ሰዓት ይሄ ነገር ተፈጠረ። ከዛም በኋላ አልቀበልም አለኝ እና እችን ልጅ በምንም አይነት መልኩ ማሳደግ አልችልም ብለሽ ስታለቅሺ ተቀብለውሻል እነዚህ ሰዎች። አንዷ እቺ ናት እንግዲህ በላይነሽ ትባላለች። ይሄ በ1963 ነው የሚለው፣ እኔ እንግዲህ 81 ነው፣ ከ17 ዓመት ወደ ከ17 ዓመት በፊት፣ ከ81 17 ዓመት በፊት ማለት ነው። ይሄ ፎቶ ትንሽ እንትን እድሜዋ ሊጨምር ይችላል።
የቀረበ ፎቶ አላገኘሽም?
አላገኘሁም። ያገኘሁት ይሄንን ነው። ይሄ 63 ዓመተ ምህረት የተነሳችው ነው። በላይነሽ ትባላለች። የእኔ ፎቶ እንግዲህ የልጅነት ያገኘሁት ደግሞ ይሄ ነው። ጥር ይላል፣ ጥር 10 1981 ይላል፣ አዲስ አበባ ይላል። ይሄን የተነሳሁት ፎቶ ማለት ነው። የልጅነት ያገኘሁት ይሄንን ነው። ይሄንን ነው። ካወቀችኝ እናት ልጇን ምንም ቢሆን ታውቃለች ብዬ አስባለሁ። እንግዲህ ካወቀችኝ ይሄ ነው። ወደ አዲስ አበባ መምጣቴን ታውቂያለሽ። 1981 ዓመተ ምህረት ላይ በችግርሽ ምክንያት ባስ ውስጥ አምቦ መስመር ልጅሽን ለሶስት ሴቶች የሰጠሽ ካለሽ ስምሽን አላውቅም። ምንም ነገር የማውቀው ነገር የለም። እግዚአብሔርን ተስፋ አድርጌ እዚህ መጥቻለሁ። አሁን ያለሽበትን አላውቅም፣ ግን ካለሽ ነይና እይኝ። ብቸኝነቴን ተጋሪ እላለሁ።
ሰው መቼም ብቻውን አይፈጠርም። ወገን ዘመድ ይኖረዋል። ብቸኝነት ከባድ ነው። አንቺ አሁን ብቸኝነት ነው እየተሰማሻል።
እኔ በጣም።
ስለዚህ እንግዲህ ፈጣሪ ይርዳሽ። አሁንም የምታምኚው ፈጣሪ ይርዳሽ ነው የምንለው። ልጅሽ ምን ያህል ጊዜ ሆናት?
ልጄ 8 ዓመት ይዛለች። ስምንተኛ ዓመቷን ይዛለች። ሌሎች ደግሞ መንቶች አሉኝ። ሶስት ልጆች ናቸው ያሉኝ።
እሰይ ይደጉልሽ።
እግዚአብሔር የተመሰገነ ይሁን። በመንገዶቼ ሁሉ እግዚአብሔር አግዞኛል። ምንም ብቸኛ ብሆን አልጣለኝም። እችም የተቀበለችኝ እናቴ በደንብ አሳድጋኛለች። ለቁም ነገር አብቅታኛለች። በደንብ ድራኛለች። በስርዓት አሳድጋኛለች። ለወግ ለማዕረግ አብቅታኛለች። አሁን ደግሞ ልጆቼን እያሳደገችልኝ ነው። ምንም ያጎደለችብኝ ነገር የለም። ነገር ግን ማንነቴ ማወቅ ስላለብኝ እባክሽ እናቴ ካለሽ ከእህቶቼ ከወንድሞቼ አገናኘኝ። የሚጠይቀኝ ዘመድ እፈልጋለሁ። ልጆቼ አጎት አክስት ያስፈልጋቸዋል። ስለዚህ እባክሽን አግኘኝ። ጊንጪ አካባቢ ማህበር ያላቸው ወጣቶች አሉ፣ ማለት የተደራጁ ናቸው። የጊንጪ search ሳረግ የተደራጁ ወጣቶች አሉ፣ ሀገር ወዳድ ናቸው፣ ህዝቦቹ ደስ ይላሉ ብለውኛል። የጊንጪ ወጣቶች ደግሞ በተቻላችሁ መጠን ታሪኬ የጀመረው ከዛ ስለሆነ እናቴ አሁን አዲስ አበባ መታ ሊሆን ይችላል፣ ሌላ ቦታ ልትሆን ትችላለች። ነገር ግን ታሪኩ የተመሰረተው ከዛ ስለሆነ ይህን ታሪክ የምታውቁ ካላችሁ፣ እናቴ ትንሽ እድሜዋ ገፋ ያለ ነው ብለውኛል። ትንሽ ተለቅ ትላለች ብለውኛል።
ያኔ
አዎ፣ ስትሰጠን ተለቅ ያለች ናት ብለውኛል። እናቴ ማለት ነው። ስሟንም ማወቅ አልቻልኩም። ስለዚህ እዛ መስመሮች ብትተባበሩኝ፣ ይሄን ታሪክ አንዳችሁ ለአንዳችሁ ብትነጋገሩልኝ ድንገት የእናቴ ጆሮ ይደርሳል ብዬ አስባለሁ። በዚህ ሰዓት እናቴ social media ትጠቀማለች ብዬ አላስብም። ግን ሚዲያው የሚሆነው ያው ሰዎች በሚነጋገሩት ነገር ጆሮዋ ከገባ እባካችሁ እርስ በርስ ተነጋገሩልኝ። አምቦ መስመሮች እርዱኝ፣ በፈጣሪያችሁ ስም እርዱኝ፣ እማጸናችኋለሁ።
ይህን ታሪክ የሚያውቁ እህት ወንድምም ካለሽ ከዛ በኋላ እንግዲህ ህይወት ምን ይሆናል የሚለውን አናውቀውም፣ ምን ተፈጥሮ ይሆናል የሚለውን አናውቅምና ስለዚህ ነገር እናትሽ ልጃቸውን ስለመስጠታቸው መቼም ጨንቋቸው ለአንዳቸው መናገራቸው አይቀርም። ስለዚህ አንዳቸው ጆሮ ከደረሰ እንዳልሽው
ሰው እርስ በርስ ቢያወራልኝ፣ ይህን ታሪክ ቢነጋገርልኝ፣ social media የምትጠቀሙ ጠቅላላ share ብታደርጉልኝ በፌስቡክም ባገኛችሁት ነገር ላይ ብትለቁልኝ እናቴን አገኛታለሁ ብዬ በእግዚአብሔር ተስፋ አለኝ። ተስፋዬም ነው እዚህ ያመጣኝ። እግዚአብሔር ደግሞ ይረዳኛል። ምንም አሳጥቶኝ አያውቅም። ኢትዮጵያውያን ሀገር ወዳድ የሆናችሁ ሕዝቦች ጠቅላላ እባካችሁ ተባበሩኝ፣ ከብቸኝነቴ ከዚህ ስሜቴ አውጡኝ፣ እማጸናችኋለሁ።
መልካም። በምን አድራሻ እንደው ጥቆማም ካለ ሌላም ነገር ካለ ስልክሽን ልታስቀምጪ ትወጃለሽ? እንዴት ነው እንደ ፍላጎትሽ? ያው ባለትዳር ነሽ፣ ቤተሰብ መስርተሻል፣ ስልክን ማስቀመጥ ትችያለሽ? እንዴት ነው?
አዎ፣ ስልክ ማስቀመጥ እችላለሁ፣ ችግር የለውም። ስልኬ 0920 09 53 19 ነው። ቤተልሔም እባላለሁ። የምታውቁትን ታሪክ ስለዚህ ትንሽ ፍንጭ እንኳን ካገኘው በዛ ሄጄ እናቴ ማግኘት እችላለሁ። የምታውቁትን ፍንጭ ደውላችሁ አሳውቁኝ።
ሌሎች ተመሳሳይ ታሪክ ያላቸው ካሉ ስሜታችሁን ለመጋራት፣ አንዳችሁ ከአንዳችሁ ለመጋራት፣ አብራችሁ ለማፈላለግ እንዲህ ተመሳሳይ ታሪክ አጋጥሞሽ ያውቃል በአንቺ በህይወት ዙሪያ?
እኔ አሁን በልጅነቴ የምሰማቸው ነገሮች አሉ። እከሌ እኮ ከመሬት ነው የተገኘችው፣ እከሌ እኮ እንዲህ ጉዲፈቻ ናት፣ ልጅ አይደለችም ምናምን የሚሉ ነገሮች እሰማለሁ።
ይጎዳል አይደል እሱ ነገር?
በጣም ነው የሚጎዳው፣ በእውነት በጣም ነው የሚጎዳው። እኔ እንደውም ዋነኛ ነገር ለሰው ለህብረተሰቡ ማሳወቅ የምፈልገው ነገር ልጅ ካደገ ማደጎም ሆነ ጉዲፈቻም ሆነ፣ በነገራችን ላይ አሳዳጊም ትጎዳለች፣ ስሜቷ በጣም ነው የሚጎዳው። ልጇ አይደለችም እየተባለ እንትን ሲል እያሳደገች እንደ እናት እዛ ጋ ኃላፊነት እየወሰደች የሚገባትን ነገር ጠቅላላ ነገር እያደረገች አምጣ ስላልወለደች ብቻ ልጇ እኮ አይደለችም ሲባል ስሜቱ በጣም ከባድ ነው። እሷም ይሄንን ነገር እየታመመች ነው፣ እኔም እየታመምኩ ነው። እባካችሁ አንዴ ልጅ ልጄ ናት ብላ እናት ከተቀበለች፣ ልጅ ደግሞ እናቴ ናት ብላ ከተቀበለች፣ እናንተ ይሄንን ነገር ልጇ ነው እንጂ መባል ያለበት ተጥሎ ነው የተገኘበት አይታወቅም፣ ዘረቢስ የሚሉ ነገሮችን ብታጸዱት በጣም ደስ ይለኛል። አሁን እኔ ነኝ እንደዚህ ፊት ለፊት የወጣሁት እንጂ ብዙ ታሪክ እንደዚህ ያላቸው አሉ። እንደዚህ ከመሬት የተገኙት እከሌ እንደዚህ ናት የሚባል ነገር እኔም በልጅነት የምሰማቸው ነገሮች አሉ እና ህመሙ በጣም ከባድ ነው።
ዘረቢስ መባል ደግሞ
በጣም ይሰማል። ብቸኛ ነው የሚያደርግሽ። ከሌሎች የተለየሽ ሆንሽ ይሰማሻል። ሁሌ አልቃሻ ነው የምትሆኚው። እኔ elementary ተማሪ ጓደኞቼ በደንብ ያውቁኛል። በጣም አልቃሻ ነበርኩ። ምንድን ነው አንቺ ሆደ ቡቡ ነሽ፣ ሆደ ባሻ ነሽ ይሉኝ ነበር። ግን አሁን የሚረዱኝ ይመስለኛል። ሆደ ቡቡ ያደረገኝ ታሪኬ ነው። ውስጥሽ የሚገፋሽ ነገር ሀዘን ካለ እንባሽ በጣም ቅርብ ነው። ምንም ነገር ሳይኖርብሽ ዝም ብለሽ አልቃሻ ልትሆኚ አትችይም። እና ለዛ ነው እኔ አልቃሻ የነበርኩት። በልጅነት አልቃሻ የነበርኩት ራሴን አገል ነበረ። ብቻዬን ቁጭ ነበር ሌሎች ሲጫወቱ እና ሁሌ ብቻዬን አወራ ነበረ። በቃ ስለ ታሪኬ ብቻዬን አወራ ነበረ። ለምንድነው ፈጣሪ እንደዚህ የፈጠርከኝ? ለምንድነው ብቸኛ ያረከኝ? እናቴ ማን ትሆን? ለምንድነው ሰዎች እንደዚህ የሚሉኝ? በጣም ራሴን እንዳልኩሽ የተለየ አድርጌ የማየት ነገር ነበር እና ይሄንን የሚያመጣብሽ ህብረተሰቡ ነው። ህብረተሰቡ አነጋገሩን ቢያስተካክል፣ አንደበቱን ቢያስተካክል ይሻላል። እና ሲቀጥል ደግሞ በጉዲፈቻ ሂደት ውስጥ ያኔ ባለማወቅ አሁን ያለ አድራሻ ተቀያይረው ይሄ የሚያስጠላ ታሪክ ይፈጠራል። ጉዲፈቻ ልጆቻችሁን የምትሰጡ ልጆች ያለ አድራሻ እባካችሁ አትስጡ። ማለት አድራሻ ተቀምጦ ትክክል ነው። አንድ ሰው ማሳደግ ካቃተው አንድ ሰው ቢያሳድግ ምንም ችግር የለውም። ነገር ግን አድራሻሽን ማንነትሽን ማወቅ አለብሽ። ያንን ነገር አድርጋችሁ ነው በትክክለኛው መንገድ በህጋዊ መንገድ ነገሮችን ብታደርጉ ጥሩ ነው ብዬ እላለሁ።
እውነት ነው። ትልቅ መልእክት ነው። ባለቤትሽስ ያግዝሻል በፍለጋው? እንዴት ነው በሀሳብ?
ባለቤቴ እስከ ቅርብ ጊዜ የሚያውቀው አባቴን እንደምፈልግ ነው። አባቴን እንደምፈልግ ነው ማለት እኔ እንዳልኩሽ በጣም ይከብደኛል። አልናገርም ብዬሻለሁ። እናቴ አይደለችም ለማለት ራሱ በጣም ይከብደኛል ስሜቴ። እዚህም የደረስኩ ከራሴ ጋር ብዙ ታግዬ ነው ብዬሻለሁ። ለማንም አልናገር እናቴ አይደለችም እናቴን እፈልጋለሁ በሚል ሰዓት እሷን እናቴ አይደለችም የሚል ነገር ስለሚመስለኝ ራሴንም ይጎዳኛል እና ለማንም አልናገርም። እናቴ ናት በቃ ማንም ሁሉም ያውቃል፣ በጀርባ ሁሉም ያውቃል። ፊት ለፊት አይናገርሽም እንጂ እናት አለም እንዳልወለደችኝ ያውቃል። እናቴ እናቴ ናት። አሁንም ቢሆን እናቴን በእናቴ መቀየር ነገር አይደለም የምፈልገው። እኔ ማንነቴን ማወቅ እፈልጋለሁ። የሚጠይቀኝ ዘመድ እፈልጋለሁ። አጎት፣ አክስት የሚሉት ነገሮች ለልጄ የማስተላልፈው ታሪክ እፈልጋለሁ። የጀርባዬን ነገር እሷ የሰጠችኝን ዘመዶች እኔ ሊቀበሉኝ አልቻሉም። ዘመድ ሊሆኑኝ አልቻሉም። ሊጠይቁኝ አልቻሉም።
ሙሉ ልሆን አልቻልኩም። እና የሚጠይቀኝ ጥያቄ አለ። ያን ጥያቄ ለመመለስ ነው እዚህ መድረክ ላይ ቆምኩት እንጂ እናቴ አይደለችም ብዬ አይደለም። እና ያንን ነገር ለማንም አልናገርም።
አሁንስ ባለቤትሽ አያውቅም?
ባለቤቴ ዛሬ እነግረዋለሁ።
ይሄን ካረግሽ በኋላ
ምንም ችግር የለውም፣ ይረዳኛል። በጣም የሚረዳ ባለቤት ነው ያለኝ። በነገራችን ላይ ቤተሰቦቹን በጣም ጥሩ ናቸው ለእኔ ማለት ነው። እና ይረዱኛል ብዬ አስባለሁ። እንደውም ከጎን የሚሆኑ ነው የሚመስሉኝ። በጣም ትሁትና ለሰው ቅርበት ያላቸው፣ ፍቅር ያላቸው፣ እኔም እንደውም ነገሮችን እንድረሳ ሁላ የሚያደርጉኝ ቤተሰቦች ናቸው። ትልቅ ቤተሰብ የሆኑኝ እነሱ ናቸው። ይሄ ስሜት የቀነሰልኝ ወደ ሳቅ የገባሁት ካገባሁ በኋላ ይመስለኛል። የእነሱ ፍቅር ውስጥ ስለገባሁ ማለት ነው።
አባቴን እንደምፈልግ ነው የሚያውቀው ስትይኝ ብዙ ጊዜ ወላጅ እናቴ ማነች የሚለው ነገር ነው ብዙ ጊዜ አይደለ? አሁን አንቺም እናትሽን እንጂ አባትሽን አይደለም እየፈለግሻለሽ።
ትክክል ነሽ። ማለት አባትነት እምነት ነው። በነገራችን ላይ ይሄ በማህበረሰቡ የተለመደ ነገር ስለሆነ እናት ስትመጣ አባት ይመጣል። አባት ካመነ ነው አባት የሚሆነው። እናት ያው እንደወለደች እንትን ይላል። አባት ግን አባት ነኝ ካላለ አባት አይደለም። እና እናቴን ካገኘው በእናቴ መንገድ አባቴን አገኛለሁ ብዬ
የአባትሽንም ወገኖች ታገኛለሽ።
አዎ፣ እንደዛ ብዬ ስለማስብ ነው እንጂ አባቴን አልፈልግም ማለት አይደለም።
እናትሽ ከተገኙ ሁሉንም
ሁሉንም ዘመዶቼን በእሷ ስር ውስጥ አገኛለሁ። ምናፍቃቸውን በልጅነቴ ባዶነት የሚሰማኝን ይሞሉልኛል ብዬ አስባለሁ። አክስት፣ አጎት እንዳልኩሽ ጓደኞቼ ጋር ሲመጡ እኔ ቤት ምንም እኔን የሚጠይቅ ዘመድ አልነበረኝም እና አሁን እናቴን ካገኘው እነዛን ዘመዶች አገኛለሁ። እንደዛ ብዬ ነው የማስበው።
እንግዲህ መልካም ነገር ይሆናል ብለን እናስባለን። እግዚአብሔር ይርዳሽ።
እግዚአብሔር ይረዳኛል፣ በደንብ ይረዳኛል። በፈጣሪ ትልቅ እምነት አለኝ። እናንተም እንደምትተባበሩኝ፣ ይህንን ሚዲያ የሰማችሁ ጠቅላላ እንደምትተባበሩኝ እርግጠኛ ነኝ። በእግዚአብሔር ስም ጠይቃችኋለሁ።
በጣም አመሰግናለሁ። የምትይው ነገር ካለ እድል ሰጣለሁ።
የምለው ነገር ሚዲያሽ በጣም ጥሩ ነው በእውነት። ማለት ይሄ ማንነትን ፍለጋ ትልቅ በሽታ ነው። ካላገኘሽ ጥያቄው አይቆምም እና ብዙዎችን ስታገናኛ ያለው በሚዲያ እና ይህንን ነገር አጎልብተሽ ትልቅ ድርጅት አድርገሽ ሰፊ ነገር በዚህ ላይ ብቻ ራሱ ትልቅ ፕሮጀክት ሰርተሽ ብዙ ቤተሰቦች እንደምታገናኝ እርግጠኛ ነኝ። እግዚአብሔር ይርዳሽ እላለሁ።
አሜን። በጣም እናመሰግናለን። እንግዲህ እኛ ዋነኛ ስራችን የሚዲያ ስራ ነው። የተመለከቱ የኢትዮ ኢንፎ ሚዲያ ተከታታዮች ናቸው በፍለጋው እያገዙ የማገናኘቱም ነገር ደስታችንን ያበዙልን እንጂ እኛ ልክ እንደ አንቺ ታሪኮችን ማጋራት ነው የእኛ ስራ። አሁንም ታሪኮችን በማጋራት እንቀጥላለን። ተመልካቾቻችንም እንግዲህ በፍለጋው አይሰንፉም፣ አይዟችሁ በማለት። በነገራችን ላይ ሁሉም ቤተሰቡን ያገኛል ማለት አይደለም። ቢያንስ ግን ለሌላው ሲያካፍል የሚቀለው ነገር አለ። ሁለተኛ አይዞህ ባይም ያገኛል። አይዞሽ እኔ እናት ሆንሻለሁ፣ እኔ አባት ሆንሻለሁ፣ እኔ እህት ወንድም፣ አክስት አጎት ሆናለሁ የሚሉ ብዙ ናቸው። ብዙ ወገንን የማግኘት እድሉም ስለሚኖር ሸክሙ ይቀላል ብለን እናምናለን። ለዛ ነው እንዲህ አይነት ታሪኮችንም የምናጋራው። አንቺም ተከታታያችን ሆነሽ የኔን ታሪክ ደግሞ ባካፍል ብለሽ ፈቅደሽ ስለመጣሽ ከልብ ነው የምናመሰግነው። እንግዲህ እግዚአብሔር ለጥያቄዎችሽ ምላሽ ይሰጣል ብዬ አስባለሁኝ።
አምናለሁ።
አይዞኝ፣ በርቺ። ስለመጣሽ ታሪክሽን ስላካፈልሽን አመሰግናለሁ።
እኔም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።